ልንሸለም ነው፣ ልንሸለም ነው።
በዋነኝነት የምር በጣም በጣም ደስ የሚሉ family ነው ያላችሁ። የት አለ ለነሱ ስጦታቸው የት አለ በተባልኩት መሰረት ይኸው ውድ ቤተሰቦቼ ቃላችሁን አክብሬ ስጦታዬን አድርሻለሁ። ተረከቡኝና
እንረከባለን።
ሆዴስ ማናለው ልቤስ ማናለው አንቺው ነሽ መድኃኒቱ አትራቂው ህቱ። ሆዴስ ማናለው ልቤስ ማናለው ያላንቺ የማይሆንለት ተይዘኝለት።
ሰላም እንዴት ናችሁ? ውድ የመድኃኔ ቲዩብ ተከታታዮች እንዴት ናችሁልኝ? ያው ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ የመጣሁበት ዋነኛ ምክንያት እንደሚታወቀው ጋቢሾ ፕሮግራማችን ላይ የቀረቡትን ሰዎች ስጦታ የምንሰጣቸው ቀን ነው። ከነዛ መካከል እንግዲህ በመጀመሪያው በኔ ቪዲዮ እንግዲህ እንደሚታወቀው አንድ በኔ ላይ ቀርበው የነሱ ቤተሰቦች እኔ ጋር መጥተው ከ92,000 100,000 ያስገቡኝ በጣም ድንቅና ውድ የሆኑ family ዎችን ላመሰግናቸው ነው በመጀመሪያ የመጣሁት። ከዚህም ባለፈ ዛሬ የምጠራቸው ሰዎች 100,000 እንድገባ የተባበሩኝና ያገዙኝ ምርጥ ሰዎች ናቸው። እነዚህን እነማን ናቸው ብላችሁ መቼስ እየጠየቃችሁ ይሆናል። ሰሞኑን የዛሬ 7 ቀን የቀረቡት ተወዳጆቹ ምርጥ ጥንዶች ኤፍሬምና ቤዛን ነው ዛሬ ወደ እናንተ የማቀርብላችሁ። ያው ወደ እናንተ ማቀርብላችሁ ልበል እንጂ እነሱን ነው ዛሬ ስጦታ የምሰጣቸው። ለእነሱ ስጦታ አዘጋጅቼላችኋለሁ። በሁለት ምክንያት ነው ያዘጋጀሁላቸው። የመጀመሪያው ምክንያት 100,000 ስላስገቡኝ ነው። ሁለተኛው ምክንያት ደግሞ ጋቢሾ ላይ እንግዳ ሆነው ስለቀረቡ ለዛ ይገባቸዋል፣ ግዴታ ነው። ያው ጋቢሾ ላይ የቀረቡ ሰዎች ያሉበት ቦታ በመገኘት ቤታቸው ድረስ በመሄድ ከዚህ በፊት ታውቃላችሁ የነ ቶፊቅ እና የነ ሶፊያ ቪዲዮ ላይ ቤታቸው ድረስ ሄጄ ስጦታ ሰጥቻቸው ነበረ። ዛሬም ደግሞ ወደነ ኤፍሬም እና ቤዛ የምንሄድ ይሆናል። ኤፍሬም እና ቤዛ እንግዲህ እዚሁ ያለንበት እዚሁ አካባቢ ናቸው። Almost ቤት ከምትገባ እዚሁ መንገድ ላይ እንገናኝ ስላልኩት መንገድ ላይ እየጠበቅኩት እገኛለሁ። ኤፍሬምና ቤዛ አሁን እኔ ወዳለሁበት ስፍራ ይመጣሉ፣ ስጦታቸውን ይቀበላሉ። ስጦታ ብዬ በደረቁ አወራሁ አይደል? እስቲ ስጦታውን ስጠኝ። ይኸውና ስጦታው ገምቱ እስቲ guys ምን ይመስላችኋል? እዚህ ውስጥ ያለው መቼስ ገምቱ ብዬ ስጦታ አለው አልልም። በኋላ ገምታችሁ ቪዲዮ መጨረሻ ላይ ስለምታዩት ማለት ነው። ስለዚህ ይሄ ስጦታ ኤፍሬምና ቤዛን ይመጥናል ብዬ ያዘጋጀው ስጦታ ነው። ለኤፍሬምና ለቤዛ የክብር መግለጫ ነው። ጋቢሾ ላይ እንግዳችን ሆኖ ስለቀረቡ የምስጋና ስጦታ ነው። ስለዚህ ኤፍሬምና ቤዛ ጋር እንደውላቸዋለን። አሁን ያለንበት ስፍራ ይመጣሉ። ይህንን ስጦታ ከኔ ይረከባሉ። እንግዲህ ሁላችሁም ኤፍሬም አሁን ያለበትን ሁኔታ ታውቃላችሁ። ትላንት ምናምን ተገናኝተን ነበረ እና ያው አረኳ አይባልም ግን አንዳንድ ነገሮችን አውርተን ተነጋግረን ያለበትን ችግር በጥቂቱም ቢሆን ለመፍታት ሞክረናል። አሁን እንግዲህ እስቲ ኤፍሬም ከዛ በኋላ ይሄንን ስጦታ ነው ልሰጠው ያሰብኩት። ስለዚህ ኤፍሬምን ወደዚህ ጠራዋለሁ፣ ቤዛንም ወደዚህ እንጠራቸዋለን። ይመጡና ይሄንን ስጦታ ከኔ የሚቀበሉ ይሆናል። በዚሁ አጋጣሚ ኤፍሬም ወንድማችን አሁን ካለበት ሁኔታ አንጻር አንድ challenge ላድርጋችሁ። ሁላችሁም አሁን ኤፍሬም almost 93,000 subscriber ገብቷል። እኔን ከ92,000 ነው 100,000 ያስገባኝ። እናንተ እንግዲህ አሁን 92,000 ነው ያለው፣ 93,000 ነው ያለው። ከ93,000 100,000 እናስገባውና please guys surprise እናድርገው። ከዚህ በላይ ደስታውን እንጨምርለት። ካለበትም mood ካለበትም የተለያየ ሁኔታ እንዲወጣና እንዲላቀቅ እንርዳው። ብዙ አላዝጋችሁ፣ ደውዬ ልጥራቸው። ጠርቷል ጠርቷል ጠርቷል።
Hello።
Hello ይፋ።
ወይ ሰላም ነው?
አለሁልህ አባቴ፣ እንዴት ነህ?
አለን አለን።
እግዚአብሔር ይመስገን ወንድሜ። የት ሆነህ ነው?
እዚሁ ሰፈር ላይ እየመጣ ነው።
አዎ፣ እኔ እኮ ቀጠሮ የተሰረዘ መሰለኝና ስደውል ሲያዝ
ኧረ አንተን የመሰለ ሰው ከአንተ ጋር ቀጠሮ እንዴት ይሰርዛሉ?
ለማንኛውም የጠበቅኳችሁ ነው። ያው ቤት ለመግባት እንኳን አልችልም። እዚሁ
Okay፣ የኛ ሰፈር ጋር ነው።
አዎ ሰፈር መጥቻለሁ። Almost በበራችሁ አካባቢ ነው።
ጭራሽ
ከበር ወጣ ብትል እንዲህ ብለህ ብታየኝ የምታገኘኝ ይመስለኛል።
ጭራሽ ቤቴ በር ላይ ና።
አዎ፣ ቤዛ አለች እንዴ?
ለነገሩ አንተ ነህ ቁም። አንተ ባትሆን ሌላ ሰው ቢሆን ሌላ ነገር ነበር የሚከተለው።
ቤዛ አለች እንዴ?
አዎ፣ ቤዛ አጠገቤ ነች።
በቃ ከቤዛ ጋር ነው በእናትህ።
እሺ።
ለሁለታችሁም ሁለታችሁንም የምንፈልጋችሁ።
እሺ፣ እኔ አባት ችግር የለውም። ደርሰናል።
አየ በቃ እሺ።
እሺ።
ውድ family ዎቻችን እንግዲህ እየመጡ ነው። እንደሚወዱት አልጠራጠርም። ማለቴ በቃ እየመጡ ነው። ከመጡ በኋላ የሚሉትን አብረን እንሰማለን። እንጠብቃቸው ትንሽ ደቂቃ። እዩዋቸው በእናትህ፣ እዩዋቸው እስቲ በእናትህ እነዚህ ምርጥ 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 ሰዎቻችን። አባቴ እንዴት ነህ? ሰላም ነው ወይ? ሁሉ ሰላም የኔ እናት እንዴት ነህ? ሰላም ነው አለሁልህ። ያዛት እቺ mic፣ ብዙ የምንጫወተው ነገር ስላለ።
ብዙ ነው።
ትላንት ተገናኝተን ነበር። እንዴት ነው?
ናታይኝ ቀለል ብዬ።
ነገሮች የተስተካከሉ ነው?
አዎ።
ይመስገን እየተስተካከለ ነው።
አሪፍ እየሄደ ነው። እንዴት ነው ታዲያ ዩቱባችንስ እንዴት እየሄደ ነው?
ዩቱባችንም አሪፍ ነው። 93,000 ደርሷል።
አሁን እንግዲህ በዚህ ቪዲዮ 100,000 እንላለን። Link ኡን description ላይ እናስቀምጥላችሁ ነው።
Okay።
አዎ።
እና እየገባችሁ subscribe አድርጉ።
እንዳረሱ።
እንዳረሱ።
እንዴት ናችሁ ታዲያ?
አለን።
እንዴት ነው life? እንዴት እያደረጋችሁ ነው?
Life እንግዲህ እየኖረ ነው፣ እግዚአብሔር ይመስገን።
ቤዛዬ እንዴት ናት?
ደህና ናት።
ቤዛዬ እንዴት አገኘሽው?
ወይ።
ከ interview በኋላ ጸባዩ ተቀይሯል የሚባል ነገር ሰምቻለሁ እና
ኧረ ምንም አልተቀየረም።
እንደዛው ነው።
ከማን ነው የሰማው? ማን ነው ሹክ ያለ? ማን ነው ሹክ ያለ?
እንዴት ነው ግን ባለፈው እንደዚህ በአስቸጋሪ ጊዜያቶች ውስጥ ቤዛዬ እንዴት እያለች ነበር የምታጽናናው?
እንዴት እያለች ያው ብቻ ምን ልበል፣ አንዳንዴ ሲጀመር አጠገብ ላይ ያለ ሰው በጣም ተስፋ ነው እና እያበረታታችኝ ነበር። አይዞህ ይህም ቀን ያልፍና ሌላ ቀን ይመጣል ነገር እያለችኝ ነበር እና በዚሁ አጋጣሚ እሷንም በጣም አመሰግናለሁ።
ምንም ማለት አይደለም።
አይ ቤዛ ከጎን በመሆኗ ምን ያህል ደስተኛ ነው? በተለይ ያው የሰው ልጅ የሚታየው በክፉ ቀን ነውና እንዴት አገኘሃት?
አለ አንዳንዴ የሆነ check ማያደርግ ሰው አለ። ይሄማ ምን አገባኝ የራሱ ጉዳይ አይደል እንዴ ምናምን የሚል ሰው አለ እና እሷ እንደዛ አልነበረም። የራሷ ጉዳይ የራሷ የሆነ ነገር የጠፋባት ነበር የሚመስለው በሰዓቱ እና እንደ ራሷ በጭንቀት ከኔ እኮ እየተጨነቀች የነበረችው።
ኧረ ብዙም አይደለም።
እና ብቻ ያው ምን ልበልህ አሁን አታሳፍረኝ። ካሜራ ደቅነህብን አታሸማቅኝ።
እዚህ ፖድካስት አደረኩታ።
አዎ።
ዛሬ የጠራው
አሁን እዚች ጋር ነገር ይታየኛል ቤተሰቦች።
አይ እቺማ ሌላ እንግዳ አለ።
እ?
እንግዳ ደግሞ ከእናንተ ጋር ነው የሚቀበለው ሰው አለ።
ወይ የኛ አይደለም። እኔ እኮ የኛ መስሎኝ።
ኧረ በፍጹም።
እኛ ነው ይመስል።
ዛሬ ጠራኋችሁ ዋነኛ ምክንያት በእናንተ ቪዲዮ 100,000 subscriber ገብቻለሁ። በዚህም ደግሞ እጅግ እጅግ በጣም አድርጌ አመሰግናለሁ። እኔ ጋር ስለቀረባችሁ፣ እኔ ጋር ስላገኘኋችሁ፣ ደግሞ ምርጥ ጓደኞች ስለሆናችሁ አመሰግናለሁ። ከዛ ባለፈ ደግሞ ያው ጋቢ ሾው እንደሚታወቀው ለሚቀርቡለት ሰዎች ቤታቸው ወይ ደግሞ ያሉበት አካባቢ በመገኘት
ልትሸልመን ነው። ልንሸለም ነው። ልንሸለም ነው።
እዛው አካባቢ በመሄድ ሽልማት።
Okay፣ ሰፈሬ ድረስ የመጣው አሁን አንተ ልትሸልመኝ ነው ማለት ነው።
አይ
አንተ ግን በእውነቱ ሰው አክባሪ ነህ።
አመሰግናለሁ።
እኔ እስከዛሬ አላየሁም ሰው ቤት እየሄደ መሸለም አላየሁም።
የሚሸልም የለም።
በእውነቱ አንተ ትልቅ ሰው ነህ።
በጣም አመሰግናለሁ ላደረጋችሁልኝ መልካም ትብብር፣ እንዲሁም ደግሞ ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይህንን ስጦታ እስከዛሬ ጋቢ ነበር ሲሸልም የነበረው፣ የአሁኑ ግን ከሱ የተለየ ነው።
Okay፣ ከጋቢ ለየት ያለ ፎጣ ራስህ ነው የምትወስደው። ፎጣ ከሆነ ራስህ ትወስደዋለህ።
ገምች።
እሺ፣ normal ልብሶች ነው።
ያው እኔ ምንም አይደለም። ገምቱ። ካገኛችሁ ደግሞ የበለጠ ሽልማት ይኖረዋል።
እሺ፣ ለእኔ ቲሸርት።
እሺ፣ አንቺስ?
ቀሚስ።
ከቲሸርት ውጪ ማሊያ።
አንቺስ?
ጃኬት፣ ብርድም አይደል? ጃኬት።
ጃኬት። ይህንን ስጦታ በዋነኝነት የምር በጣም በጣም ደስ የሚሉ family ነው ያላችሁ። በዚሁ አጋጣሚ የእናንተን family ማክበር ማመስገን እፈልጋለሁ። ይሄ ስጦታ በቃ ባሉበት እንዲደርሳቸው፣ ለቤተሰቦቻችሁ በቃ ባሉበት እንዲደርሳቸው። እኚህ family ዎች በጣም ምርጥ ናቸው። በጣም እኔ በጣም አመሰግናቸዋለሁ በዚሁ አጋጣሚ። እና ደግሞ አሁን ደግሞ የኔ family ስለሆኑ እኔ ጋርም ስላገኘኋቸው የኔ ውዶች በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እና በጥያቄያቸው መሰረት የት አለ ለነሱ ስጦታቸው የት አለ፣ ለነሱ ብቻ ነው ወይ ማሰጠው፣ እነሱን ብቻ ነው የምከለከለው በተባልኩት መሰረት ይኸው ውድ ቤተሰቦቼ ቃላችሁን አክብሬ ስጦታዬን አድርሻለሁ። ተረከቡኝና
እንረከባለን።
እስቲ ክፈቱ።
ይኬፌት ይኬፌት።
ከጋቢ ሾው የተበረከተላቸው ስጦታ ነው። እስቲ አዎ፣ አሁን ሙሉ እኔ ነኝ ማለብሳችሁ።
ጸጋ ልበስ።
ሳትለብስ ነው አስመርቅ ነው። እስቲ ግቡልኝ። እስቲ ጎንበስ ጎንበስ በሉልኝ። አዎ ያዢ።
አቤት ጥቅልል።
አንድነታችን ውበታችን ነው።
እዚህ
ጠቀለልክን እኮ እንዳንተ ነፍስ ነው።
እንዴት አያችሁ?
ኧረ በጣም ነው የሚያምረው። ቁም ነገር በጣም ያምራል።
ወደዳችሁ ብርድ ነው።
ነገር
ለብርዳችሁ ደግሞ አንድ ላይ ልበሱት እንደዚህ።
Okay፣ አንድ አንድ ነው።
ልብስ ልብስ አድርጉት።
ሆዴስ ማናለው ልቤስ ማናለው አንቺው ነሽ መድኃኒቱ
አላዛር የኔ አባት አሁን ያው አንድ ጥያቄ ልጠይቅህ እፈልጋለሁ።
ወይ። ወይ። እሺ።
ብዙ ጊዜ አይካለው ጋቢ ምናምን ስትሸልም እና ለምሳሌ ጋቢ ምናምን ነገር እንደ ሽልማት ሲሸለም አይቼ አላውቅም። እና ጋቢ አብዛኛው ጊዜ የሚሰጠው ወይ ሰርግ ላይ ወይም ደግሞ ለትላልቅ ሰዎች፣ አሁን ለምሳሌ ለአባቶች ምናምን ነገር ጋቢ ይሰጣል። ምናልባት እኔ እንደማውቀው ባህል ሊሆን ይችላል ወይም ደግሞ በእኛ ባህል ሊሆን ይችላል። ይሄን እኔ እስከማውቀው ድረስ ወይ ለሰርግ ወይም ብቻ ለአባቶች ምናምን ነገር ጋቢ ይሰጣል።
ልክ ነው።
አንተ በምን angle ነው፣ በምን ምሳሌ አድርገህ ነው ጋቢ የምትሰጠው? አሁን ለምሳሌ ለእኛ ጋቢ ሰጠን፣ ምሳሌው ምንድን ነው? ያ ነገር እኔ ብዙ ጊዜ ጠይቃለሁ ብዬ እና ደግሞ ቪዲዮም አይቻለሁ ለሌላ ሰው ለእነ ቶፊቅም እነዚህ ለአንዳንድ ሰውም ጋቢ ስትሰጥ አይቻለሁ። እና ምን ባበለከተ ነው እስኪ ንገረኝ።
ጋቢ ማለት የክብር መገለጫ ነው። እና ደግሞ ጋቢ ሾው በመጀመሪያ ሀሳቡ ምን ይላል መሰለህ፣ አባቶች ወሬን ሲያወሩ ምን ያደርጋሉ? ጋቢያቸውን ደርበው ቁጭ ብለው በተለይ እሳት ዳር ላይ ሆነው ቁጭ ብለው ወሬያቸውን ያወራሉ። እና እነዛ አባቶች ጋቢ የሚለብሱበት ምክንያት አንድ ከብርድ መከላከያ ነው፣ ሁለት ደግሞ ለጨዋታው የክብር መገለጫ ነው። እና እኔ ፕሮግራም ላይ የሚቀርቡ ሰዎች ደግሞ አብረን እንደው ቢቻል ሁላችንም ጋቢያችንን ለብሰን ቁጭ ብለን ብርድ የለም እንጂ ብናደርገው ደስ ይለኛል። ምክንያቱም ሀሳቡ ያ ነው፣ ቁጭ ብሎ መጫወት ነው። ጋቢ ሾው ሰዎች በተለይ ጥንዶች ሲሆኑ ከጥንዶች ጋር የሚደረግ ጭውውት ወይም ደግሞ ወግ ነው የሚሆነው ማለት ነው። ስለዚህ እነዚህ couple ኦች ደግሞ እኔ ቤታችሁ ድረስ መጥቼ ጋቢ ማለብስበት ደግሞ ምክንያት ለእናንተ ያለኝን ክብር ያለኝን አክብሮት፣ ምክንያቱም እኔ ድረስ መታችሁ ሀሳባችሁን ከ life style ኣችሁ የተለያዩ ለሰው ልጅ ይጠቅማል ብላችሁ ያሰባችሁትን የተለያዩ ነገሮች ለእኔ አጋርታችሁኛል። ለዛ ደግሞ ለእናንተ ምላሽ ምን እናደርጋለን? ጋቢ እናለብሳችኋለን ማለት ነው። ጋቢ ማልበሳችን ከዛ ባለፈ ደግሞ የሁለታችሁ ጥንድነትን ያሳያል። አሁን አይታችኋል። አንድ ጋቢ ለሁለት ነው የለበሳችሁት። አንድነታችሁን ያሳያል፣ ጥምረታችሁን ያሳያል። ገብቷል። የፍቅር መግለጫ ነው፣ የክብር መግለጫ ነው። ይህን ሁሉ ነገር ነው ለእናንተ ጥንዶች ለሁሉም ጋቢ ሾው ላይ ለሚቀርቡ ሰዎች የሚሸልመው ለዛ ነው።
አሁን ልልበስ።
ጥሩ ስለገባህ ማለት ነው።
እና ይሄ ነው ዋነኛ ምክንያት።
ግን ማለት ነው ይገርማል። እግዚአብሔር በዚህ ሰዓት እንደዚህ አይነት ሰው መገኘቱ አንዳንዴ ምን አለ መሰለህ ዘመኑ አሁን ላይ በጣም የከፋ ዘመን ነው። የውጪ style የምንጠቀምበት ዘመን ነው። እኛ ባህል ትተነዋል ጭራሽ ነው። አሁን ላይ ሁሉም ሰው አብዛኛው ወጣት የሚጠቀመው የውጪ ነው። ግን አንተ ጭራሽ ከጋቢው ነገር ስታመጣው የምር አሁን እስከዛሬ አላውቅም። ጋቢ ሾው ሲባል ራሱ አልፈልግም። አሁን አንዳንድ ሰዎች የሆነ show ወይም ደግሞ የስማቸውን show ጠርተው ምናምን ነገር ጋቢ show እና ብቻ አንተ ዘመኑን ታስታውሳለህ። ጥሩ ሰው ነህ በእውነቱ።
የሀገራችን ባህል እና ቤዛዬ ይሄ ነው ዋነኛ ምክንያታችን፣ የሀገራችንን ባህል ወግ ለማስታወስ ትውልዱም እንዲያውቀው ስለሚፈለግ።
ክብር የእናቶች አባቶች ጸጋ ልበሽ፣ ይኸው ክብር ለብሰናል ቤተሰቦች።
ወደዳችሁት?
በጣም።
ቤታችሁ ገብቼ ብሰጣችሁ ደስ ይለኝ ነበረ።
ቤታችሁ ቤት ቤታችሁ ነው ወይስ ቤታችሁ ነው?
ቤት ቤታችሁ እንዳይሆን ሁለታችሁም የተለያየ ቤት ነው የምትኖሩት። ስለዚህ የት ነው ማድረግ ያለብኝ? እዚህ ጋር።
እኮ ቤታችሁ ስትል እኮ ደነገጥኩ።
አንተ ላይ ምን ኖር አስመሰልከው?
ምን ጀምሯል ይሄ ልጅ እያልኩ ነው።
እንግዲህ እንዲህ ለብሰዋል አይቀርም አንድ ላይ መኖራቸው።
የእውነት በዚህ ብርድ ይሄንን የመሰለ ጋቢ ስላለበስከን በእውነት በጣም ደስ ብሎናል። የእውነት እናመሰግናለን።
አሁን እነሱ ሞቋቸዋል። እኔ ነው ይሁን እስቲ በሸሚዝ።
የኔ አባት
ችግር የለም።
አንቺ ልበሽ፣ እሱ ወጣት ነው ወንድ ነው ትያለሽ። አይ እግዚአብሔርን አንዳንዴ ትርጉም ያለው ስጦታ ሲሰጥ ደስ ይላል። አሁን ለምሳሌ የሆነ ያክል ከምዛን ልብስ ሰዓት አለ፣ ብዙ አይነት ስጦታ አለ። እሱን ከምትሰጠኝ ይሄ ለምሳሌ አሁን ትርጉም አለው። ለእኔ ምንም ላያደርግልኝ ይችላል፣ ወይም ደግሞ ቤት ላስቀምጠው እችላለሁ። ግን ትርጉም አለው ስጦታው። አንዳንድ ትርጉም ያለው ስጦታ ሲሰጥ ደስ ይላል። ልደት ስታከብር ምናምን ትርጉም ያለው ስጦታ ሲሰጥ እኔ አሁን በጣም ደስ የሚለኝ፣ ምክንያቱም አልረሳውም። የሆነ ዝም ብሎ ስጦታ ከኔ የሰጠኝ ብሩ እኮ ውድ ሊሆን ይችላል ያን የገዛው፣ ግን ለኔ ያ ነገር ምንም አይደለም። ምክንያቱም ትርጉም የለውም።
ልክ ነው።
አይ ለኔ ትርጉም አለው። ምክንያቱም ክብር ነው የአባቶቻችን እና ማስታወሻም ነው። ምናልባት ስታረጅ
ስታረጅ ደረብ አድርገህ ኤፍኤምህን ይዘህ
ይዘህ ምናምን ነገር።
ከዚህ በኋላ የምትሰሩት ስራ የሆነ እስከዛሬ የምትሰሩት ስራ አለ። አሁን ደግሞ ከዚህ የተሻለ ነገር ለመስራት ነው የምትጥሩት። እስከዛሬ የሰራችሁት ይሄን ክብር ሰጥቷችኋል። ከዚህ በኋላ ደግሞ የተሻለ ነገር ብትሰሩ ደግሞ ምን ያህል ትልቅ ደረጃ እንደምትደርሱ ያንን እያሰባችሁ ወደፊት ተራመዱልኝ።
አሜን።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ይጠብቅልኝ እናንተንም።
አሜን። አሜን። አንተንም ይጠብቅ።
አሜን። ቤተሰቦችንም ይጠብቅልኝ። እስቲ እዚህ ውስጥ አንተ ቤተሰብ ካሉ ምን ትላቸዋለህ?
የኔ ቤተሰቦች ካላችሁ ደስ ከሚለው ነገር ባይሆን እኛ ቤተሰቦች ደስ የሚሉ family ዎች ናቸው። እግዚአብሔር ሁሌ እኔ ስለነሱ ባወራ አልጠግብም፣ ቃላት ሁላ የለኝም ለነሱ። የጋቢ ትርጉም እስከ ዛሬ እኔ አላውቀውም። ምክንያቱም ይህን ያክል ጥልቅ የሆነ እንትን አላውቅም። ብቻ አባቶች ምናምን እንደሚለብሱት ነበር የማውቀው እና የጋቢ ትርጉምን ዛሬ አውቄያለሁ። ክብር ነው ለካ። ጸጋ ልበስ ነው፣ ጸጋ ልበስ ነው የሚባለው።
አሜን።
እንደዛ ነው የሚባለው።
እንደዛ ነው።
እሺ፣ ክብርም ልበስ ይባላል።
አሜን።
እየጠየቁ አሜን እያልከኝ ነው። እና ቤተሰቦች አሁን ደግሞ ቀጣይ 200,000
እንገባለን።
አላዛርን 200,000 እንዲገባ እንፈልጋለን። በዚህ በቅርቡ ማለት ነው፣ በአንድ ወር ምናምን። እግዚአብሔር በጣም በጣም ትሁት ልጅ ነው። ለኔ ደግሞ ባለውለታዬም ጭምር ነው። እና ቤተሰቦች የኔ ባለውለታ ደግሞ ያው ገብታችሁ subscribe በማድረግ ተባበሩት። እኔን እንደረዳችሁኝ ነው የምቆጥረው፣ እሱን ሳይሆን እኔን እንዳገዛችሁኝ ነው የምቆጥረው። እና እየገባችሁ subscribe እያደረጋችሁ ተቀላቀሉ። እኔንም subscribe እያደረጋችሁ ተቀላቀሉ።
ቤተሰብ ሁኑን። እኔ ከምንም በላይ ከ subscriber ኡ በላይ ራሱ ቪዲዮ በምለቅ ሰዓት በታማኝነት ቁጭ ብለው ካዩልኝ ለእኔ በቂ ነው። ትልቁ ነገር ጊዜ ነው አይደል? ጊዜያቸውን ሰጥቶ እስከዚህ ሰዓት አይተውናል። ሁል ጊዜ family ሆነው ከኔ ጋር አብረን እየሰራን ጥሩ ጥሩ ነገር ይዤላቸው እመጣለሁ። እንደማስደስታቸው አልጠራጠርም። ውድ የመድኃኒቱ ቤተሰቦች በዚህ ተጠናቋል የዛሬ ቪዲዮአችን። ተመልከቷቸው። ጥቂት ለእነሱ ጊዜውን እሰጣለሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።
ሆዴስ ማናለው ልቤስ ማናለው አንቺው ነሽ መድኃኒቱ አትራቂው ህቱ ሆዴስ ማናለው